ጤና ይስጥልን እንደምላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ ነሐሴ 7 ቀን 2016 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ህወሓት ዛሬ አካሂደዋለሁ ያለውን ድርጅታዊ ጉባኤ እውቅና እንደማይሰጠውና ውሳኔዎቹ ተፈጻሚ እንደማይሆኑ ምርጫ ቦርድ መግለጹን፣ በአንካራ በሶማሌና በኢትዮጵያ መካከል በመካሄድ ላይ ያለው ውይይት ዛሬም ቀጥሎ መዋሉን እንዲሁም የግል ድርጅቶች ለሰራተኞች የደሞዝ ጭማሪ እንዲያደርጉ ኢሰማኮ መጠየቁን ጨምሮ ሌሎች መረጃዎችን ይዘናል። አብሬያችሁ ቆይታ የማደርገው ራቢያ ከድር ነኝ። አብራችሁን ሁኑ። በቅድሚያም ህወሓት ዛሬ አካሂደዋለሁ ያለው ድርጅታዊ ጉባኤ እውቅና እንደማይሰጠውና ውሳኔዎቹ ተፈጻሚ እንደማይሆኑ ምርጫ ቦርድ ገለጸ። የህወሓት ምክትል ሊቀመንበር ጨምሮ በርካታ የማዕከላዊ ኮሚቴ አባላት እንዲሁም ካድሬዎች በተቃውሞና በሌሎች ምክንያቶች የማይሳተፉበትና ለ6 ቀናት ይቆያል የተባለው ድርጅታዊ ጉባኤ ዛሬ ሊጀመር መሆኑም ተገልጿል። የድርጅቱ ማዕከላዊ የቁጥጥር ኮሚሽን እንዲሁም የኢትዮጵያ ብሔራዊ የምርጫ ቦርድ እውቅና የነፈጉት 14ተኛው የህወሓት ጉባኤ የመዳን ጉባኤ በሚል መሪ ቃል ዛሬ ማክሰኞ ከቀኑ 9 ሰዓት በይፋዊ የመክፈቻ ስነስርዓት በመቀሌ መካሄድ እንደሚጀምርም ተጠቁሟል። በጊዜያዊ አስተዳደር ርዕሰ መስተዳድርና በድርጅቱ ምክትል ሊቀመንበር ጌታቸው ረዳ የሚመሩት 14 የማዕከላዊ ኮሚቴ አባላት ደግሞ ጉባኤውን በይፋ ባወጡት መግለጫ ተቃውመውታል። ይህንኑ ጉባኤ በተመለከተ በትናንትናው ዕለት የኢትዮጵያ ምርጫ ቦርድ መግለጫ ያወጣ ሲሆን ጉባኤው ከፈቃዱ ውጪ እየተደረገ የሚገኝ መሆኑን ገልጾ ለጉባኤውም ሆነ በጉባኤው ለሚወሰኑ ውሳኔዎች እውቅና እንደማይሰጥም አስታውቋል። ቦርዱ ውሳኔ የሰጠባቸውና በደብዳቤ ከገለጻቸው በፓርቲው መተግበር ካለባቸው ተግባራት መካከል ፓርቲው ጠቅላላ ጉባኤ ከማድረጉ ከ21 ቀናት በፊት ለቦርዱ ማሳወቅና ፓርቲው በሚያደርገው ጠቅላላ ጉባኤ የቦርዱ ታዛቢዎች መገኘት በዋናነት የተገለጹ ግዴታዎች እንደሆኑም አመላክቷል። ፓርቲው ጠቅላላ ጉባኤ ሊያደርግ መሆኑን በተለያዩ የመገናኛ ብዙሃን እየተዘገበ እንደሆነ ተረድቻለሁ ያለው ቦርዱ ለአንድ ጠቅላላ ጉባኤ መደረግ አስፈላጊ የሆኑ የቅድመ ዝግጅት ስራዎች እንዲያውቁ ባልተደረገበት፣ ባልተከታተለበትና ባልተረጋገጠበት እንዲሁም የቦርዱ ታዛቢዎች ባልተገኙበት ተጠራ የተባለው ጠቅላላ ጉባኤ ሊካሄድ አይችልም ሲል አሳውቋል። በሌላ በኩል ህወሓት ባወጣው መግለጫ የክልሉን ቴሌቪዥን ጨምሮ ድምፀ ወያኔና ኤፍኤም መቀሌ ጉባኤውን በተመለከተ የተዛባ መረጃ አስተላልፈዋል ሲል ከሷል። በአንካራ በሶማሊያና በኢትዮጵያ መካከል በመካሄድ ላይ ያለው ውይይት ዛሬም መቀጠሉ ተገለጸ። በአንካራ በሶማሊያና በኢትዮጵያ መካከል በመካሄድ ላይ ያለው ቀጥታዊ ያልሆነ ውይይት ዛሬም እንደቀጠለ መሆኑ ተገልጿል። በትናንትናው ዕለት ነሐሴ 6 ቀን 2016 የኢትዮጵያና የሶማሊያ ውጭ ጉዳይ ሚኒስቴሮች በሁለቱ ሀገራት መካከል የተፈጠረውን ውዝግብ ለመፍታት ያለመ ሁለተኛ ዙር ንግግር በቱርኪ አንካራ መጀመራቸውም ይታወቃል። የኢትዮጵያ የውጭ ጉዳይ ሚኒስቴር ታዬ አጽቀሥላሴና የሶማሊያው የውጭ ጉዳይ ሚኒስትር አህመድ ሙአሊም ፊቂ ፊት ለፊት ሳይገናኙ በቱርኪ የውጭ ጉዳይ ሚኒስቴር አስተባባሪነት ውይይታቸውን እያካሄዱ እንደሚገኙ የቱርክ የዜና ወኪል በዘገባው አስታውቋል። የቱርክ ውጭ ጉዳይ ሚኒስትር ለሁለቱ ተደራዳሪዎች በተናጠል በማወያየት ልዩነታቸውን እንዲያጠቡ ጥረት እያደረጉ ነው ሲልም ዘገባው አክሏል። የቱርክ ፕሬዝዳንት ጣሂር ኤርዶሃን ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እና ከሶማሊያው ፕሬዝዳንት ሐሰን ሼክ ጋር በስልክ መወያየታቸው መዘገባችንም ይታወሳል። የቱርኩ ፕሬዝዳንት ረሴፕ ጣይብ ኤርዶጋን ነሐሴ 4 ቀን ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት የስልክ ውይይት ቀጠናዊ ትብብርን ለማጠናከርና ኢትዮጵያ ከሶማሊያ ጋር የገባችበትን ውዝግብ በሰላማዊ መንገድ ለመፍታት መምከራቸውም ተገልጿል። በጋምቤላ ክልል በዘንድሮው የክረምት ወቅት በጎርፍ አደጋ ሳቢያ ከ57 ሺህ በላይ ነዋሪዎች ሊፈናቀሉ እንደሚችሉ ተጠቆመ። የጋምቤላ ክልል የአደጋ ስጋት ስራ አመራር አገልግሎት ኃላፊ አቶ ጋት ቤንሙን እንደገለጹት በጋምቤላ ክልል በዘንድሮ የክረምት ወቅት የጎርፍ አደጋ ሊያጋጥማቸው ይችላል ተብለው ከተለዩ 9 ወረዳዎች ከ57 ሺህ በላይ ነዋሪዎች ሊፈናቀሉ እንደሚችሉና ባለፈው ቅዳሜ በክልሉ ባሉ አራት ወረዳዎች ባጋጠመ የጎርፍ አደጋ የተፈናቀሉ ነዋሪዎች ቁጥር 17 ሺህ መድረሳቸውንም አስታውቀዋል። የጎርፍ አደጋ የተከሰተው ከ3 ቀናት በፊት አርብ ምሽት በጣለው ከባድ ዝናብ የአኮቦና ጊቤ ወንዞች ሞልተው አራት ወረዳዎችን በማጥለቅለቃቸው መሆኑን አቶ ጋትቤን አስረድተዋል።
በአደጋው የሞተ ሰው አለመኖሩን የገለጹት ኃላፊው ሆኖም በንብረት በሰብልና ከብቶች ላይ ግን ጉዳት መድረሱን ገልጸዋል። ሁሉም ተፈናቃዮች በየወረዳው በሚገኙ ትምህርት ቤቶች ውስጥ እንዲጠለሉ መደረጉንም አቶ ጋትቤን አመላክተዋል። በጋምቤላ ክልል በዘንድሮ የክረምት ወቅት ከመደበኛ መጠን በላይ ዝናብ ይዘንባል ተብሎ እንደሚጠበቅ የሜትሮሎጂ ትንበያዎች እንደሚያመለክቱ የተናገሩት ጋትቤን ከ57 ሺህ በላይ ነዋሪዎች ሊፈናቀሉ ይችላሉም የሚል ስጋት እንዳላቸው ጠቁመዋል። ከእነዚህ ነዋሪዎች ቀድሞ ለማገዝ ከክልሉ መንግስት ጋር ውይይት እየተደረገ ነው ማለታቸውንም ኢንሳይደር ዘግቧል። የግል ድርጅቶች ለሰራተኞቻቸው የደሞዝ ጭማሪ እንዲያደርጉ ኢሰማኮ ጠየቀ። የማክሮ ኢኮኖሚ ማሻሻያን ተከትሎ የግል ድርጅቶች ለሰራተኞቻቸው የደሞዝ ጭማሪ እንዲያደርጉና መንግስት ዝቅተኛ የደሞዝ ወለልን እንዲወስን የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ኢሰማኮ ጠይቋል። የኮንፌዴሬሽኑ የህዝብ ግንኙነት ባለሙያ አቶ ሰለሞን ዜና ማሻሻያውን ተከትሎ መንግስት ለሰራተኞቹ የደሞዝ ጭማሪ ካደረገ የግል ድርጅቶች ሰራተኞችም ዝቅተኛ የደሞዝ ወለል እንዲወሰን ያስፈልጋል ሲሉም ተናግረዋል። ይህም የኢኮኖሚ ሚዛን እንዲጠብቅ ያግዛል ያሉት ባለሙያው ከዚህ ቀደም በአሰሪና ሰራተኛ አዋጅ መሰረት ዝቅተኛ የደሞዝ ወለል የሚወስን ቦርድ እንዲቋቋም መወሰኑን አስታውሰው ነገር ግን እስካሁን ድረስ ቦርዱ መቋቋም እንዳልቻለም ገልጸዋል። አቶ ሰለሞን አክለውም የቦርዱ ኃላፊነት ዝቅተኛ የደሞዝ ወለል ከመወሰን ባለፈ በየጊዜው ከሚኖር ኢኮኖሚያዊ ሁኔታ አንጻር የደሞዝ ወለልን መከለስን ጨምሮ እንደሚያካትትም ገልጸዋል። የማክሮ ኢኮኖሚ ማሻሻያውን ተከትሎ ከሚኖሩ ለውጦች አንጻር ዝቅተኛ የደሞዝ ወለል ይወስናል የተባለው ቦርድ በአስቸኳይ ተቋቁሞ ወደ ስራ እንዲገባ ማሳሰባቸውንም አዲስ ስታንዳርድ ዘግቧል። ጠቅላይ ሚኒስትር አብይ አህመድ በቅርቡ የማክሮ ኢኮኖሚ ማሻሻያውን በተመለከተ በሰጡት ማብራሪያ ለመንግስት ሰራተኞች እስከ 300% የደሞዝ ጭማሪ እንደሚደረግ ገልጸው ለዚህም መንግስት ከ90 ቢሊዮን ብር በላይ መመደቡንም አስታውቀዋል። ዩክሬን 100,000 ሄክታር የሚሆነውን የሩሲያ ግዛት መቆጣጠሯን ገለጸች። በሩሲያ ኩርስክ ክልል ዘልቆ የገባው የዩክሬን ጦር 1,000 ሄክታር የሩሲያ ግዛት መቆጣጠሩን አስታውቋል። የዩክሬን ጦር ከፍተኛ አዛዥ አሌክሳንደር ባሳለፍነው ሳምንት የሩሲያ ድንበር ጥሶ የገባው የዩክሬን ጦር እያካሄደ የሚገኘውን ዘመቻ ቀጥሏል ብለዋል። ከባለፈው ማክሰኞ ጀምሮ ከዩክሬን ጋር በሚዋሰኑት ሶስት የሩሲያ ክልሎች ከሚገኙ ከ121 ሺህ በላይ ሰዎች በውጊያው ጉዳት እንዳይደርስባቸው ከመኖሪያቸው እንዲለቁ መደረጉም ተጠቁሟል። የዩክሬን ጦር 28 መንደሮችን መቆጣጠሩን የገለጹት የኩርስክ ክልል አስተዳደር ተጨማሪ 56 ሺህ ዜጎች ከቀያቸው እንዲወጡ ታዘዋል ማለታቸውን ቢቢሲ ዘግቧል። ወደ ሩሲያ ግዛት 30 ኪሎ ሜትር ዘልቆ መግባቱን የተነገረው የዩክሬን ጦር በትናንትናው ዕለት በመንደሩ የዩክሬንን ሰንደቅ ዓላማ ሲሰቅል የሚያሳይ ቪዲዮም ለቋል። የሩሲያ መከላከያ ሚኒስቴር ወደ ሀገሪቱ ግዛት ዘልቆ የገባው የዩክሬን ጦር ከ7 ቀናት በኋላም ማስወጣት አለመቻሉ ተዘግቧል። የሀገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ የሩሲያ ጦር የሚሰጠው ምላሽ ሩቅ አይሆንም የሚልም ምላሽ ሰጥተዋል። ዩክሬን በሺዎች የሚቆጠሩ ወታደሮቿን በርካታ ታንኮችና ወታደራዊ ተሽከርካሪዎች ወደ ምዕራባዊ ሩሲያ በማስገባት ዘመቻ የከፈተችው ሩሲያ አስገድዳ ወደ ድርድር ለማምጣት በማሰብ ነውም ተብሏል። ክሬምሊን ግን የዩክሬን ጦር ድንበር ጥሶ መግባቱ ከባድ ዋጋ የሚያስከፍል መሆኑን በመጥቀስ ጸብ አጫሪ ድርጊት ለድርድር በር የሚከፍት አይደለም ብሏል። የተለያዩ መረጃዎችን ወደ እናንተ ያደረስንበት የዕለተ ማክሰኞ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር ራቢያ ከድር ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ቀን።